ለመጠየቅ ስለመጣሁ ነው እንዴ ጀማል?
አይደለም፣ የራስህን እያደፋፈንክ የሰው ቤተሰቦች እንደዚህ እንደዚህ
የራሴ ማስታረቁ መልሰው።
ተው እንጂ ያስታረቁ፣ እውነትህን ነው።
ሰው መስለኝ
እና አፍህን እያዝረከረክ ታረቅ እኮ
እንዴ?
አይደለም። አንተ ተው፣ በጣም ታስጠላለህ። ተው።
እና እሱ prank ያውቃል እንዴ? እንደዚህ ይደረጋል ሰው ቤት ሲመጣ?
እኔ prank ፈልጌያለሁ። እኔ prank ነው prank የምትለኝ ምን ያውቅልሃለሁ?
Prank ፈልገህ ከሆነ እንደባለው
ይሂድልህና ትገላገላለህ አንተ።
ቆይ እስቲ ወዴት ነው የምትሄደው? ተው እንጂ ቆይ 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 ማሱ ተውና ማለት ነው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ተከታዮቻችን እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬም prank ኡ ቀጥሏል። ዛሬ እስቲ የሀዋ ወንድም እየመጣ ነው፣ ደውሎልናል። Prank ላደርገው ነው፣ በጣም ላስደነግጠው ነው። እሱ ያው prank አያውቅም። እስቲ የሚለውን እናያለን። ያው ሀዋም እንዳትናደድብኝ ብቻ ፈርቻለሁ። እሱ prank ምናምን ስለማያውቅ ከተታረቅን እሱ መጥቶ አያውቅም። ዛሬ እየመጣ ነው፣ ጠብቁ። እየመጣ ነው። ኧረ እንዴት ናችሁ? አማን ነው ወይ?
ሰላም ነው ወይ?
ደህና ናችሁ ወይ? አማን ነው። እንዴት ነው አቦ? ደህና ነው ወይ?
አማን ነው
አለን። ኧረ ዛሬ ምን አመጣ በእናትህ?
ኧረ ዛሬማ ያው ሀዋ እኮ ታረቅን ምናምን ብላ ነግራኝ ደስ ብሎኝ ነው የመጣሁት። እንደው ልጠይቃችሁ ብዬ ልጆቹ ያው የደስታ ስሜት ነው ይዞኝ የመጣው ዛሬ።
እንዴ ዛሬ ምን አመጣ? እስቲ ልጅቷ እንደሆን እናንተ ተሰብስባችሁ አላስታርቅም ብላችሁ ነበር።
ምን እያልክ ነው?
ቁጭ በይ ቁጭ በይ እስቲ በወንድምሽ ጋር አልናፈቀሽም እንዴ?
በጣም ናፍቆኛል።
ተዘያየራችሁ?
አዎ ተዘያየርን እኮ።
ተው እንጂ። እና ዛሬ ምን ሊሰራ ነው የመጣው እሱ?
ምን አስቀምጠህ ነው?
ምን ፈልጎ ነው የመጣው?
ማለት
ማለቴ እኛ አስታርቀኝ ስለው አላስታረቀኝም። አባቴ በግድ ነው ያስታረቀኝ።
እና ታዲያ በራስ ጥፋት ተጣላ፣ በራስ ጥፋት ታረክ። አሁን ምንድን ነው?
አሁን ምን ሊፈልግ ነው ቤቴ የመጣው ነው አማርኛው?
ምን ማለት ነው? አንተ ምንድን ነው ባለፈውም ዳውድና ሚስቱ ሲመጡ እንደዛ፣ አሁንም ደግሞ ምንድን ነው ሰው ቤት በመጣ ሰዓት ምንድን ነው እንደዛ አይነት ስነ ስርዓት?
ሁሉም እኮ በጥፋቱ ነው እንጂ ዳውድም ቢያጠፋ ነው። አሁን ስለ እነሱ ታውሪና እሱ ምን ፍለጋ ነው የመጡ?
እኛም ፈልጎ
እኛም ፈልጎ
እና ቤቱን ግድግዳውን ፈልጎ መጣ።
ቆይ እሺ እሱን ላውራው፣ አንቺን አላወራሁሽም። እኔ እሱን ላውራው።
እሱማ እንግዳ ሆኖ መጣ እና
እስቲ እሱ ይመልስ።
ኧረ ቢስሚላ እንግዳ ሆኖ ሰው ቤት ሲመጣ ማለት ነው።
እኔ ተረካቸው የሚባለውን ሰማሁኝ። አባትህ ስለማስታረቀ ደስ ብሎኝ እኔ ደስታ መንፈስ ነው ይዤ የመጣሁት። ዛሬ ደግሞ ሌላ ነገር ለምንድን ነው የምትለው አንተ?
እና ቤት ውስጥ
እንዳንተ ትቀያየራለህ። እኔ እኮ እህቴን እና ልጆቹን ብዬ እኮ ነው ጀማል። ከዚህ በፊትም እኮ እንደዚሁ ተነጋግረን ተሸመጋገልን አይደል? አሁን ደግሞ ከቤት
ሌላ ነገር ምንድን ነው ማውራት
የምትፈልገው? ምን አይነት ነገር ነው? እኔ ደስ አይለኝም ጀማል። እኔ አሁን በደስታ መንፈስ ነው ይህችን ሴትዮ ደስ ይላታል፣ ልጆቹን በቃ እንደው ላግኛችሁ እኔ ነገር ፈልጌ አይደለም የመጣሁት።
አይደለም። አይደለም እኔ እናንተ ስትቀርቡኝ ማለት ነው እቺ ልጅ ጋር እንድጣላ ነው ሁሉ የምታደርጉኝ። እንደዚህ እኔ እዛው ብትቀመጡልኝ ነው የሚሻለኝ።
አልገባኝም። ስነ ስርዓት
ኧረ እጅሽን አትላኪብኝ፣ ያማታል። ወላሂ እጅሽን አትላኪብኝ።
ያንተ ቤተሰቦችስ? ስለ እኔ ቤተሰቦች ማውራት ትተህ መጀመሪያ
የልጅና
የራስህን እያደፋፈንክ
ለመጠየቅ ስለመጣሁ ነው እንዴ ጀማል?
አይደለም የራስህን እያደፋፈንክ የሰው ቤተሰቦች እንደዚህ እንደዚህ ተው እንጂ ያስታረቁ፣ እውነትህን ነው።
የራሴ ማስታረቁ መልሰው።
ሰው መስለኝ
እና አፍህን እያዝረከረክ ታረቅ እኮ
እንዴ?
አይደለም አንተ ተው፣ በጣም ታስጠላለህ። ተው ዘመድ የለውም ብለህ ነው በዚህ በጨለማ እንዲህ አድርገህ የምልከኝ። ኧረ ተው ተው፣ እኔ ልሄድ።
ወይ ልትሄድ ነው? ናና prank ነው። እሺ
የምን prank ነው የምትለኝ? እኔ prank
አልገባኝም።
Prank እያደረግኩት ነው።
ምንድን ነው prank?
እና እሱ prank ያውቃል እንዴ? እንደዚህ ይደረጋል ሰው ቤት ሲመጣ?
የምትሄደው?
ይሂድልህና ትገላገላለህ አንተ።
ቆይ እስቲ ወዴት ነው የምትሄደው? ተው እንጂ ቆይ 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 ማሱ ተውና ማለት ነው። ጨዋታ ነው በቃ በዩቱብ የምንጫወተው ጨዋታ ነው። እንዴ አትረጋጋም እንዴ አንተ?
ምን ይረጋጋል?
አታየውም እንዴ? ቪዲዮ እያረኩኝ እኮ ነው። ይኸው
እኔ መቼ አየሁት? እኔ ገና እንዲገባሁ እኮ ነው።
ነይ እንጂ አንቺ prank ታውቂ የለ አታረጋጊውም?
እና ታዲያ እኔ prank በቃ ቤት እንግዳ ሲመጣ prank ይደረጋል?
prank መሰለኝ። እኔ ምን ሆና?
አይ እኔ አንቺንም ለካ አንቺን prank ሆንሽ ወይ ወይ በቃ አሪፍ ሆኗል።
አልገባኝም። እኔ ወሬ ሁሉ ማለት ነው።
አምቲ አጎትሽን prank ነው በይው። ሂጂ እስቲ prank ነው የትም አትሂድ በይው።
Prank ነው የሚታይ። አንዴ ደህና ነሽ ወይ?
ያ? Prank ነው በይው። እሺ አጎትሽ prank አረግ ነው።
እየበላያ ነው አሁን እሷ።
እሺ እንዴት ነበረ ገጠሩ? በል ምኑ
ይደረጋል። Prank ሰው ቤት ሲመጣ እንደዚህ
እኔ የሚለውን አያለው ብዬ ነው። በእናትሽ
ምንድን ነው የሚለውን የምታየው?
እስቲ ቢክ
ጭራሽ እስከ ቤተሰብ እየተሳደብክ የሚለውን አያለው ማለት በዱላ እንዲመታ ነው እንደ የፈለገው? እንዲህ ምን ማለት ነው?
ከመታም ችግር የለውም እንግዲህ አንቺ ወንድም አይደል?
አሁን መታኝ ብላ ነገ ሌላ ነገር ልታመጣ ነው።
Prank ነው። እኔ መች ገባኝ ነበረ እኔ።
አይ ችግር የለውም።
እኔ ራሱ ምንም አልገባኝም። እኔ
ኧረ እኔ የጠበቅኩት እንዳውም በዚህ በዱላ አናቴን ይለኛል ብዬ ነበረ።
በጣም እኔ ደንግጫለሁ ከሚገባው በላይ መቼም prank ም prank እኔ አላገባኝም ነበር እኮ።
አይ ችግር የለውም። በይ ዱላውን ይዘሽው ሂጂ ማማማ፣ ይዘሽው ሂጂ ባቡ ዱላውን።
ያው እኔ ራሱ prank ነው ማድረግ የያዘኝ አንተው ጋብሮ ማለት ነው። እኔ ራሱ ምንም አላሰብኩበትም።
እኔ መጥቷል ወንድሜ እየመጣ ነው ስትይኝ prank ላድርጎ አስቤ
እና ካሜራህን ደቅና መቀባጠር።
ካሜሬ ድቅ አድርጌ
አሁን ቢመታ ምን ልትል ነበር?
እሱ ጅል ነው እንዴ ዝም ብሎ የሚማታው? አንቺ ደግሞ
እንዴ አናደርከው እኮ ብዙ ነገር ነው ያልከው። ምን ሆነህ ነው?
እና ዞሮ ይቅርታ እንጠይቃለን። እስቲ የሚበላ ነገር አንቺ ተነሽም አንቺ የሚበላ ነገር አመጫጭ።
እና እንግዲህ የእኛ ቤተሰቦች ዛሬ እኔንም አላስበው ማለት ነው። እና ባለፈው እነ ዳውድን እንደዚህ አድርጎ በጣም ተናድጄበት ነበር። አሁን ደግሞ በወንድሜ ላይ እንደዚህ ሲያደርግ እንዴ የሰውዬ ሻንጣውን ይዞ መሄድ ፈልጎ ነው እንዴ ብዬ በቃ ወስኜ ነበር። አንተ ነካ ደግመኛ ደግሞ ጾምን በሰላም መጾም አልፈለግም እንዴ ብዬ ወስኜበት ነበር። ግን ያው prank ነው አለና እቤት ሰው ሲመጣ አይስደነገጥም። በደረጃ በሁሉም ነው የሚጠየቀው። እኛ ደህና ነን አልሐምዱሊላህ። እንግዲህ ያው prank ኡን እንልሃል በቃ እሱ ስለማያውቅ እኔ ደግሞ ግር ብሎ ነበር ምን እንዳሰብክ ማለት ነው።
አይ አሁን ዞሮ ተሳክቶልናል። በነገራችን ላይ ሳይነጋገሩ prank መስራት በጣም ብዙ ነገር ነው የሚያመጣው ነበረ። ደህና ነህ፣ ደህና ነህ። አሁን ደህና ሆኗል ማለት ነው። አየህ ከመንገድ ነው የመጣው እንጂ ምግብ አንጭለት እና ምርጦች ይሄን ይመስል ነበረ prank ኡ። እንግዲህ አሁን እንደምታይን ሰላም ሆነናል። እህትህም ደህና ሆናለች። ወደ እናንተ ጋር ብቅ ብላ የዛን ሰዓት ማለት ነው ሸይጣኑ ምናምን ተስቶላታል መሰለኝ።
ማለት እኔ ሸይጣን አለብኝ።
እኔማ ወደ አዲስ አበባ ምናምን እጄ ማለት ነው በቃ ሌሎች ልፈላልግ ነበር።
ታዲያ ምን ችግር አዲስ አበባ ነው እንደ የሚገኘው? ሌሎች እዚሁ ሞልተው።
እኔ ላምት ብዬ ነው የምሰቃየው። እቺን የመሰለኝ ቆንጆ ልጅ እቺን ይዛ ጡሉ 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 ትላለች። እቺን ይዛ ገብተዋል። ያንኛውንም ይዛ ውይ ውይ፣ ሴት ማለት ከባድ ነው።
እና ታዲያ ልጆችን ልተውልህ ፈልገህ መኛቸው ታገኛቸው ትላለህ።
እና ይዘሽ ጡሉ ጡሉ ማለት ነው።
እና እኔ ለማንኛውም አሁን ሰላም ነን።
ሰላም ወርዷል። ለማንኛውም Prank ም አልከው ምንም አልከው እንግዲህ
ያው በሰዓቱ ግን አናዶህ ነበር።
በጣም በጣም
ያልታሰበ ነገር ነው የሆነብን። እኔ ራሱ ማለት ነው።
እና እናመሰግናለን ምርጦች፣ ይሄን ይመስላል። ነገ ደግሞ ማንም prank ላድርግላችሁ።
ምን ማለት ነው? ወይ እኔ የምን prank ነው? Prank አረጋታለሁ ብለህ ስንቀን
እንደ ማታው ቆዳ በቆሎ።
እና ማታ እንግዲህ አይታችኋል።
አየሽ፣ ያ በርበሬ ያመጣብሽን ጉድ አየሽ። እስተ ወንድምሽ መጣልሽ።
ማለት
ያ በርበሬ መቅረቡ እስተ ወንድምሽ ተረፈሽ። ያ ጉድ በርበሬ ያቀረብሽበት ነው።
እና ታዲያ ምን ችግር አለው? አንተ እህል ነው መብላት ነው። እህል ነው እህል እኮ እንጀራ ነው የተሰጠው መብላት።
ዞሮ እህል ነው ሰውማ ይበላል። ግን
እና እኔ እኮ ቆዳ በቆሎ አይደለም ያመጣሁት እንዴ። እኔ እንጀራ በበርበሬ የሰጠሁት ከዛ ወጥ የለም አልኩት። ይሄንን ስለው ደግሞ እሱ ቆዳ በቆሎ አምጥቶ በቆሎ አመጣሁልሽ ብሎ ቆዳ እንግዲህ ይበላል። እኔ እንኳን እንጀራውን ቢበላ እንጀራ የሚበላ ነው የሰጠሁት ቢያንስ ማለት ነው በውሃ የሚዋጥ ነው የሰጠሁት። አንተ ግን ጭራሽ ድርቅ አድርገህ እኮ ነው ያመጣኸው።
አምቲ ናት እንጂ ቦ በላችሁ። ወይኔ።
እና ለማንኛውም አምቲ አልበላኝም።
በርበሬውን ቀላል በላችሁ።
እሷማ በርበሬ እንጀራ ስለምወድ ነው።
የኔ ቆንጆ እኔ ተናድጄ ስወጣ ማለት ነው።
ወይ ደግሞ ተመልካቾች ወጥ አልሰራሁ መስሏቸው በጣም ነው ያዘኑብኝ።
ሳስ በላችሁ እኮ እሷ በርበሬ።
አሚትዬ አንጀታችንን በላሽን በበርበሬ እንጀራ በልተሽ ብለው።
ማማ ያን ቀን በርበሬው አላቃጥልሽም?
ወዳ ነው የበላኝ። ስወድ ነው የበላኝ።
አቃጥሎሻል? ይኸው።
እና ታዲያ ወጥ ለምን አልበላሽም?